ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የዕለቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታከልቲ ነኝ። በቅድሚያም አርዕስተ ዜና። ኢትዮጵያ በሊባኖስ ለሚገኙ ዜጎቿ ማስጠንቀቂያ ሰጥታለች። በወላይታው አደጋ የተጎጂዎች ስርዓተ ቀብር ተፈጽሟል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ መግለጫም ይዘናል። አብራችሁን ቆዩ። ቀዳሚ ወዳደረግነው ዜና ስናልፍ በወላይታው አደጋ የተጎጂዎች ስርዓተ ቀብር ተፈጽሟል። በደቡብ ኢትዮጵያ ክልል ወላይታ ዞን በካዎ ኮይሻ ወረዳ ጤባ ቀበሌ እንዲሁም በኪንዶ ኮይሻ ወረዳ ማናራ ቀበሌ በመሬት መንሸራተት አደጋ ሕይወታቸውን ያጡ ወገኖች ስርዓተ ቀብር ተፈጽመዋል። ስርዓተ ቀብሩ አደጋው ባጋጠመበት የየወረዳው አካባቢዎች እየተፈጸመ መሆኑን የዞኑ መንግስት ኮሚኒኬሽን ጉዳዮች ኃላፊ አቶ መስፍን ቶማስ ለኢትዮጵያን ሪፖርተር ዲጂታል ሚዲያ ተናግረዋል። በአደጋው ምክንያት የተጎዱ ሰዎች ቁጥር 13 መድረሱን የገለጹት የቢሮው ኃላፊ በካዎ ኮይሻ ወረዳ ብቻ 3671 የቤተሰብ አባላትን የያዙ 634 አባወራዎች ከመኖሪያ ቀያቸው መፈናቀላቸውን ተናግረዋል። በጊዜያዊ መጠለያ ጣቢያዎች ሆነው የምግብ፣ የአልባሳትና ሌሎች ድጋፎች እየተደረጉላቸው እንደሆነም ነው አቶ መስፍን የገለጹት።
እሺ፣ ቀብሩም ሂደቱ እየተካሄደ ነው ያለው። ቀብር ስነስርዓትም የተገኙ አስክሬኖች እየተፈጸመ ነው የሚገኘው። በአጠቃላይ በዚህ ቀበሌ 12 ሞት ነው የተመዘገበው። ትናንትና በድንገት 11 በአንድ ጊዜ፣ እንደ ዞን 13 ነው። ይሄ አለ። በአባወራ ደረጃ በዚህ ቀበሌ ወደ 57 አባወራ 305 ቤተሰብ የተፈናቀለ፣ እንደ ወረዳ ግን በካዎ ኮይሻ ወረዳ ላይ ወደ 634 ቤተሰቦች ላይ ማነው አባወራዎች አደጋ ደርሷል። ጉዳት ላይ ናቸው የሚገኙት። የተጎጂ ቤተሰብ ወደ 3671 ናቸው። እነዚህን በተመለከተ በጊዜያዊነት አሁን የማቆያ ስራ፣ ያው የት ይቆያሉ የሚለው የማሸሽ ስራ ስለተሰራ ከማዕከላት መጠለያ ቦታዎች፣ ትምህርት ቤቶች፣ ሃይማኖት ተቋማት፣ የአርሶ አደር ማሰልጠኛ ተቋማት በመሳሰሉ ቦታዎች ላይ እየተጠለሉ ይገኛሉ። ለእሱ አስፈላጊ የሆነ የአልባሳት፣ የምግብና የተለያዩ ድጋፎች ጊዜያዊ በሆነ መልኩ ህብረተሰቡ ኃላፊነት ወስዶ እየሰራ ነው የሚገኘው። ሌሎች አካላትም እየተረባረቡ ይገኛሉ።
ትላንት ሰኞ ሐምሌ 29 ቀን 2016 ዓ.ም ከረፋዱ 5 ሰዓት አካባቢ ባጋጠመው የመሬት መንሸራተት አደጋ ተጨማሪ የንብረት ጉዳቶችን ማድረሱን ያስታወቀው የዞኑ አስተዳደር ወቅቱ የዝናብ ወቅት ከመሆኑ ጋር ተያይዞ ሌላ ተመሳሳይ የመሬት መንሸራተት አደጋ ሊያጋጥም እንደሚችል በማስጠንቀቅ በስጋት የተለዩ ቦታዎች ላይ የሚገኙ የህብረተሰብ ክፍሎች ከፍተኛ ጥንቃቄን እንዲያደርጉ አሳስቧል። ተጎጂ ቤተሰቦችን ለማቋቋም በዞኑ የአደጋ ስጋት መከላከል ምክር ቤት በከፈተው የዝግጁነት ፈንድ አካውንት ኢትዮጵያውያን ወገኖች ድጋፍ እንዲያደርጉም ጥሪ አቅርቧል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የብልጽግና መንግስት ከዓለም ገንዘብ ድርጅት የተቀበለው ቅድመ ሁኔታ የህዝቡን ኑሮ ሊያቃውስ ይችላል ሲል በዛሬው ዕለት በሰጠው መግለጫ አሳስቧል። ዝርዝር ጉዳዩን ኤልያስ ክፍሌ ተመልክቶታል።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ዛሬ በሰጠው መግለጫ የዓለም አቀፍ የገንዘብ ድርጅት አይኤምኤፍን ጎጂ ቅድመ ሁኔታዎች ኢትዮጵያ መቀበሏ የዜጎቿን ኑሮ በእጅጉ ይጎዳል በማለት አሳስቧል። የፓርቲው ሊቀመንበር ፕሮፌሰር ዝናቡ አበራና ተቀዳሚ ምክትል ሊቀመንበር አብርሃም ሃይማኖት በጋራ በሰጡት መግለጫ ብድር ፈላጊው የኢትዮጵያ መንግስት በርካታ ደካማ ሀገራትን ለከፍተኛ ቀውስ የዳረገውን የዓለም አቀፉ የገንዘብ ድርጅት ፖሊሲን የተቀበለው ሊተገብረው በማይችልበት አውድ ውስጥ እንደሆነ ተመላክቷል። በተጨማሪም የገዢው ፓርቲ ፖሊሲዎች በጦርነት መር አስተሳሰብ በተቃኘበት ሁኔታ ውስጥ የተወሰደ እርምጃ ነው ሲል ኢህአፓ አስታውቋል።
በቅርቡ የዓለም የገንዘብ ድርጅት አይኤምኤፍ ገንዘብ በብድርና በእርዳታም እንድንሰጣችሁ ከፈለጋችሁ የኢትዮጵያን ገንዘብ ብር ምንዛሪ ተመን በገበያ አቅርቦትና ፍላጎት መሰረት የሚወሰን እንዲሆን አድርጉ በማለት እርዳታና ብድር ፈላጊውን የኢትዮጵያ መንግስትን ጠይቋል። ጫናም ፈጥሯል፣ ተደራድሯልም። ሌሎችም ለሕዝብ ያልተገለጡ ቅድመ ሁኔታዎች ሊኖሩ ይችላሉ። አይኤምኤፍ ይህን የታወቀውን አይነት ቅድመ ሁኔታ በደካማ ሀገሮች ላይ የመጫን ፖሊሲውን በማራመዱ የተነሳ አያሌ ሀገሮች ለከፍተኛ ቀውስ ከዚህ በፊት ዳርጓል። ጠንካራ የኢኮኖሚ እድገት እያስመዘገበ ባለ፣ የተረጋጋ ኢኮኖሚያዊ እንቅስቃሴ በሚያደርግ፣ የሰከነ የኢኮኖሚ ፖሊሲ በሚያራምድ ሀገር ውስጥ ቢደረግ ምናልባት ሀገርና በተለይም በዝቅተኛ ገቢ የሚተዳደረውን ሕዝብ በጣም ሳይጎዳው ኢኮኖሚያዊ ቀውሱ ሊገታ ይችላል። የሀገራችን የኢኮኖሚ እንቅስቃሴ እየተካሄደ ያለው በአስቸጋሪ ሁኔታ ነው።
አገራችን የመሰረተ ልማት አውታሮችን የመገንባትም ሆነ የአምራች ተቋማትን የመመስረት ፖሊሲዎች ስርዓት ባለው መንገድ ሊተገበሩ በሚችሉበት ሁኔታ ላይ አይደለችም። ሀገራችን ውስጥ ኢኮኖሚያዊ ፖሊሲዎች በጠቅላላ fiscal policy በተለይ በጤናማ ሁኔታ ውስጥ አይደሉም። በጦርነቶች፣ በድርቅ፣ በመፈናቀሎች፣ በቀጠናዊ ነውጦች እጅጉን አስቸጋሪ በሆነ የገዢው ፓርቲ ፖሊሲዎችን አካሄድም በጦርነት መር አስተሳሰብ በተዛባበት ሁኔታ ነው የብርን የውጭ ምንዛሬ የማንሳፈፍ እርምጃ የተወሰደው።
የፓርቲው ተቀዳሚ ምክትል ሊቀመንበር እንዳብራሩት በአገሪቱ ውስጥ ጦርነት በሌለባቸው አካባቢዎች አዲስ አበባን ጨምሮ በአገዛዙ ድጋፍ የሚሰጣቸው አሊያም በቸልታ የሚመለከታቸው አጋቾች የባለሀብቶችና የነዋሪዎችን ሕይወት አደጋ ውስጥ እየከተቱ ይገኛሉ።
የብር ዋጋ መቀነስ ለኢትዮጵያ አይነቱ ሊጠቅም የሚችለው የዓለም አቀፉ ቱሪስቶችን በመሳብ ይሆን ነበር። በእርግጥም ኢትዮጵያ ቱሪስቶችን የሚስቡ ብዙ ታሪካዊ ቅርሶች፣ ተፈጥሯዊ መስህቦች አሏት። ሰላም ወደ ጠፋበትና ጸጥታዋም ወደ ተናጋባት ኢትዮጵያ የብር ዋጋ በመቀነሱ ብዙ የአውሮፓና የሰሜን አሜሪካ ጎብኚዎች ሊመጡ ግን አይችሉም። በዚህ አኳያ መንግስት ሰላምን አስፍኖ የፖለቲካ ለውጥ አምጥቶ ትኩረቱ እድገት ላይ ከመሆኑ ይልቅ በሀገራችን ውስጥ በተለያዩ አካባቢዎች በሚካሄዱ ጦርነቶች ምክንያት እንኳን የውጭ ጎብኚዎችን ለመሳብ ቀርቶ ከተለያዩ ክፍላተ ዓለማት የውጭ ምንዛሪ ይዘው ወደ ሀገራቸው የሚገቡ ዘመድ ጠያቂ ኢትዮጵያውያንን ሳይቀር ወደ ሀገር እንዳይገቡ ያስገደደበት ጊዜ ነው። በተመሳሳይ ጦርነት በማይካሄድባቸው አካባቢዎች አዲስ አበባን ጨምሮ በአገዛዙ ድጋፍ የሚሰጣቸው ወይም ገዢዎቹ በቸልታ በሚመለከቷቸው ወንጀለኞች ዜጎችን አግቶ ከፍተኛ ገንዘብ መጠየቅ እንኳን ከውጪ ወደ አገር የሚገባውን ቀርቶ አገር ውስጥ ያሉ ባለሀብቶች ተንቀሳቅሰው ስራ እንዳይሰሩ ያደረገ ጉዳይ ሆኗል።
ለመንግስት ይህንን ስምምነት ከመቀበል የተሻለ አማራጭ ሀሳብ ድርጅታቸው ያለው እንደሆነ ከሪፖርተር ለቀረበላቸው ጥያቄ ሊቀመንበሩ ፕሮፌሰር ዝናቡ ምላሽ ሲሰጡ በቅድሚያ ስምምነቱ በግዴታ ወደሚያስቀብል ሁኔታ እንዴት ተደረሰ ብሎ መጠየቅ ያስፈልጋል በማለት እንደ ኢህአፓ ለዚህ ምላሹ የአገሪቱ ህገ መንግስትና ገዢው ፓርቲ ናቸው ብለዋል።
ይሄ አሁን የውጭ ምንዛሪን ከፍና ዝቅ ማድረግ ምልክት ነው፣ የህመሙ ምልክት ነው እንጂ ጠቅላላ ህመሙ አይደለም። ስለዚህ ኢትዮጵያ ታማለች ነው የምንለው እኛ። እና ኢትዮጵያን ለማዳን የሚያስፈልገን ትልቁ ነገር አሁን በሀገራዊ ምክክር ምናምን እያልን ወዲና ወዲያ የምንወዛወዘው ውዝዋዜ አግባብ አይደለም፣ ጊዜ ማባከን ነው። ችግራችንን ወደ ውስጥ ጥልቅ እየቆፈርን እየቀበርን ነው። ስለዚህ የህገ መንግስት ማሻሻያ ጊዜው ዛሬ ነው። ስለዚህ ይሄንን መንግስት ማወቅ አለበት፣ ህዝብም መረዳት መቻል አለበት። ምክንያቱም ስንነሳ ህገ መንግስቱ ላይ አንድ የኢኮኖሚና የፖለቲካ ማህበረሰብ እንፈጥራለን ብለን ነው። መቼ ነው ያ የኢኮኖሚ አንድ የፖለቲካና የኢኮኖሚ ማህበረሰብ የሚፈጠረው? በ32 3 ዓመት ለመፍጠር እንኳን ካልቻል አማራና ኦሮሚያ ላይ ከሁለቱ እንግዲህ ክልሎች ማለት የአካባቢ አስተዳደሮች ከኢትዮጵያ ውስጥ 2/3ኛውን በህዝብ ብዛትም በቆዳ ስፋትም የሚሸፍኑ የሚችሉ ናቸው። 2/3ኛው በታወከበት፣ እገታ ወረርሽኝ በሆነበት ወገን እገታ፣ የሰው እገታ አሁን ዛሬ ሐማስና ፍልስጤምና እስራኤሎች የሚወዛገቡበት እስረኛ ልቀቅ ነው፣ ታጋቾቹን ልቀቅ ነው። ሰው የሚታገተው ለፖለቲካ ጠቀሜታ ሲባል ነው። የታሰረብህን ሰው ወይም ደግሞ የምትፈልገውን ነገር ለማስፈጸም ነው። ኢትዮጵያ ውስጥ ግን የኢኮኖሚ ምንጭ ሆነ መታገት ነው፣ መታገት ነው።
የኢትዮጵያ የውጭ ምንዛሬ ምንጭ የሆኑት ግብርና፣ ከውጭ በሐዋላ የሚላክ ገንዘብ እንዲሁም ቱሪዝም ዋነኞቹ ቢሆንም ሁሉም በጦርነት የተጎዱ መሆኑን ኢህአፓ የጠቆመ ሲሆን እስካሁን ለሳምንት ያህል የተተገበረው የውጭ ምንዛሬ ስርዓት አስተዳደር የብር ዋጋን የሚያረክስ በመሆኑ የህዝቡን ኑሮ ሊያቃውስ እንዲሁም አገሪቱን ለከፋ ትርምስ ሊዳርጋት ይችላል ሲልም አሳስቧል።
በአጠቃላይ አንደኛ፣ የብር ዋጋ ቅናሽ ከውጭ የሚገቡ ምርቶችን ውድ ስለሚያደርጋቸው አጠቃላይ የዋጋ ንረትን ያስከትላል። ሁለተኛ፣ የብር ዋጋ ማሽቆልቆል የመግዛት አቅምን ስለሚሸረሽር ለነዋሪዎች ከፍተኛ የኑሮ ውድነትን ያስከትላል። ሶስተኛ፣ የብር ዋጋ ቅነሳ የኢንቨስተሮችን እምነት ሊያዳክም ስለሚችል የካፒታልን ወደ ውጭ መፍለስን ያስከትላል። የውጭ ኢንቨስትመንት ወደ ሀገር የመግባቱን እድል እንዲቀንስ ያደርጋል። አራተኛ፣ ተደጋጋሚ የዋጋ ቅነሳዎች ከተከተሉ ደግሞ ኢኮኖሚያዊ አለመረጋጋት፣ አለመተማመንን ይፈጥራሉ።
አምስት፣ እንደ ኢትዮጵያ ባሉ ከፍተኛ የውጭ ዕዳ ባለባቸው ሀገሮች የብር ዋጋ ቅነሳ የዕዳቸውን የሀገር ውስጥ ምንዛሪ ተመን ዋጋ ስለሚያሳድገው የሀገሪቱን የመክፈል አቅም ይቀንሳል፣ የዕዳ ቀውስ ሊያስከትል ይችላል። ስለሆነም የብር ምንዛሪ ዋጋ መቀነስ በንድፈ ሀሳብ ደረጃ ወደ ውጭ የሚላኩ ምርቶችን የማሳደግና የኢኮኖሚ እድገትን የማበረታታት ሁኔታዎችን ሊፈጥር ቢችልም በደካማና ጦርነት እያደቀቀው ባለው ስራ አጥነት ከፍተኛ ደረጃ ላይ ባለበት ሰርቶ ገቢ የሚያገኘውን እንኳን የኑሮ ውድነትና የምርት እጥረት ፈተና ላይ በጣለበት በኢትዮጵያ ኢኮኖሚ ላይ የባለ ሀብቶች አመኔታ ማጣትና የዕዳ ጫና መጨመርን የዜጎችን የመግዛት አቅም መንሳት የመሳሰሉ ጉልህ ጉዳቶችን ስለሚያስከትል የሚያመጣው ጥፋት ከፍተኛ ነው የሚሆነው። የሕዝቡን የኑሮ ሁኔታ በማቃወስ ሀገራችንን ለከፋ ትርምስ ሊዳርግ ይችላል።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ የብልጽግና መንግስት ውሳኔ እንዲቀየር በሰላማዊ መንገድ መታገሉን እንደሚቀጥልም በዛሬው መግለጫው አስታውቋል።
ኢትዮጵያ በሊባኖስ የሚገኙ ዜጎቿ እንዲጠነቀቁ አሳስባለች። በሊባኖስ የሚኖሩ ኢትዮጵያውያን አስፈላጊውን ጥንቃቄ እንዲያደርጉ ጥሪ ቀርቧል። በመካከለኛው ምስራቅ ቀጠና ከዕለት ዕለት እየተባባሰ ከመጣው የሰላም እጦትና ፖለቲካዊ ውጥረት ጋር በተያያዘ ኢትዮጵያውያኑ ከፍተኛ ጥንቃቄ እንዲያደርጉ በሊባኖስ የኢትዮጵያ ቆንስላ ጀነራል ጽሕፈት ቤት አሳስቧል። በሊባኖስና በቀጠናው ያለው ወቅታዊ የጸጥታ ስጋትና ውጥረት ከጊዜ ወደ ጊዜ እየከፋ መምጣቱ ይታወቃል ያለው ቆንስላ ጀነራል ጽሕፈት ቤቱ የሁኔታውን አሳሳቢነት ተረድቶ የዜጎችን ደህንነት ለማስጠበቅ ከኢፌዴሪ የውጭ ጉዳይ ሚኒስቴር ጋር በመሆን በትኩረት እየተከታተለ እንደሚገኝ አስታውቋል። ስለሆነም ኢትዮጵያውያኑ በቆንስላ ጀነራል ጽሕፈት ቤቱ የፌስቡክ ገጽ የሚለቀቁ መረጃዎችን በንቃት እንዲከታተሉና የተለያየ ሁኔታ ከገጠማቸው በጽሕፈት ቤቱ የቀጥታ መስመር በመደወል በስልክና በዋትሳፕ እንዲያሳውቁ አሳስቧል። ከሚመለከታቸው የሀገሪቱ መንግስት መስሪያ ቤቶች የሚወጡ መመሪያዎችን እንዲከታተሉና መመሪያና ምክሮችን እንዲያከብሩም ነው ጽሕፈት ቤቱ ያሳሰበው። ኢትዮጵያውያኑ ከሰልፎችና ህዝባዊ ስብሰባዎች እንዲቆጠቡና በሊባኖስ እንዲሁም አካባቢው ያለውን የጸጥታ ሁኔታ በተመለከተ ከታማኝ የዜና ምንጮችና ይፋዊ ቻነሎች የሚወጡ ወቅታዊ ዜናዎችንና ክንውኖችን እንዲከታተሉም ጥሪ ቀርቧል። ከሰሞኑ በእስራኤልና በኢራን መካከል ዳግም እያገረሸ የመጣውን መቃቃር ተከትሎ በመካከለኛው ምስራቅ ቀጠና ከባድ ውጥረት ነግሷል። የሐማሱ መሪ ኢስማኤል ሃኔ በቴህራን መገደሉን ተከትሎ ኢራንና ሂዝቦላህን መሰል ሌሎች አጋሮቿ በእስራኤል ላይ ከባድ አጸፋዊ እርምጃዎችን ለመውሰድ ከዛቻ ያለፈ ወታደራዊ ዝግጅቶችን እያደረጉ ይገኛሉ። እስራኤል በበኩሏ በሊባኖስ በሚንቀሳቀሱ የሂዝቦላ ታጣቂዎች ላይ የጀመረችውን ወታደራዊ ዘመቻ አጠናክራ እንደምትቀጥል እየገለጸች ትገኛለች። ይህንን ተከትሎም ወትሮኑ ሰላም የራቀው የመካከለኛው ምስራቅ ቀጠና ወደ ተሟላ ጦርነት እንዳይገባ ተሰግቷል። ከሰሞኑ በነበራቸው ሳምንታዊ መግለጫ ሁኔታውን የተመለከተ አስተያየት የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ የዜጎቻችንን ሁኔታ በቅርበት እየተከታተልን ነው ማለታቸው አይዘነጋም። በአማራ ክልል የሚፈጸሙ የሰብአዊ መብት ጥሰቶች ተባብሰው ቀጥለዋል ሲል አምነስቲ ኢንተርናሽናል አስታውቋል። ዓለም አቀፉ የሰብአዊ መብት ተሟጋች ተቋም አምነስቲ በአማራ ክልል የሚፈጸሙ የሰብአዊ መብት ጥሰቶች ተባብሰው መቀጠላቸውን ዛሬ ባወጣው መግለጫ አስታውቋል። በመግለጫው በሚሊዮኖች የሚቆጠሩ የክልሉ ነዋሪዎች በግጭትና ጦርነት ምክንያት ፍትህን ተነፍገዋል ብሏል። የሰብአዊ መብት ጥሰቶች ከጊዜ ወደ ጊዜ እየተባባሱ ተጠያቂነትም እየተዳፈነ መምጣቱ እንዳሳሰበው ነው የገለጸው። የሰሜኑን ጦርነት ተከትሎ በትግራይ ክልል የተፈጸሙ የሰብአዊ መብት ጥሰቶች እንዲሁም በኦሮሚያ ክልል ላለፉት 5 ዓመታት በሰፈነው አለመረጋጋት ሳቢያ ለተፈጸሙት የሰብአዊ መብት ጥሰቶች ተጠያቂ አካል አለመኖሩ ጉዳዩ ተደባብሶ እንዲቀር ማድረጉንም ነው አምነስቲ የጠቆመው። የአምነስቲ የምስራቅና ደቡብ አፍሪካ ቀጠና ዳይሬክተር ቲጊሬ ቻጉታ ምንም እንኳን በሀገሪቱ የሽግግር ፍትህ ፖሊሲ ተግባራዊ ይደረጋል ተብሎ እንቅስቃሴዎች እየተደረጉ እንደሆነ ብንሰማም አሁንም ፍትህና ተጠያቂነትን የማረጋገጥ ጉዳይ አሳሳቢ ደረጃ ላይ ደርሷል ብለዋል። ጠቅላይ ሚኒስትር አብይ አህመድ በሐምሌ ወር መጀመሪያ በምክር ቤት ቀርበው ንግግር ወቅት መንግስታችን አንድም የሰብአዊ መብት ጥሰት አልፈጸመም ማለታቸው ፍትህና ተጠያቂነትን ለማስፈን ምንም አይነት ዝግጁነት እንደሌለ በቂ ማሳያ ነው ሲሉም ዳይሬክተሩ ተናግረዋል። ከዚህም በተጨማሪ የአፍሪካ ብሎም ዓለም አቀፍ የሰብአዊ መብት ተሟጋች ተቋማት የተቋቋሙበት ዓላማ በተለያዩ ሀገራት የሚፈጸሙ የሰብአዊ መብት ጥሰቶችን ለመከላከልና ለማጋለጥ ቢሆንም ኢትዮጵያ ውስጥ ከባድ የተባሉ ጥሰቶች ሲፈጸሙ ግን ዝምታን መምረጣቸው አሳዛኝ ነው ሲሉም ተናግረዋል። የተባበሩት መንግስታት ድርጅት አባል ሀገራት፣ የአፍሪካ ሰብአዊ መብት ኮሚሽን እንዲሁም ሌሎች ዓለም አቀፍ የሰብአዊ መብት ተሟጋች ተቋማት በአማራ ክልል እየተፈጸመ ነው ያሉትን የሰብአዊ መብት ጥሰት እንዲያጣሩ ጥሪ ያቀረቡት ዳይሬክተሩ ጉዳዩ በዝምታ ሊታለፍ እንደማይገባም አሳስበዋል። መንግስት ይህንን የአምነስቲ መግለጫ በተመለከተ ይህ ዘገባ እስከተጠናቀረበት ሰዓት ድረስ የሰጠው ይፋዊ ምላሽ የለም። ሪፖርተር የመንግስት ኮሚኒኬሽን ምላሽ ለማካተት ያደረገው ጥረትም አልተሳካም። ውድ የሪፖርተር ተከታታዮች፣ የዕለቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።